ኢትዮጵያ ወደፊት ከግብ ጫፍ ለማድረስ ተነስተናል እኛ።
በድምሩ ሲታይ የሰራናቸው ስራዎች ያመጡት ውጤት ምን ምን ላይ ተጽዕኖ ፈጥረዋል ወይም ለምን ለምን ጉዳዮች contribute አድርጓል የሚለውን ስናይ በሶስት ከፍለን ማስቀመጥ እንችላለን። የመጀመሪያው አጠቃላይ የሰራናቸው ስራዎች የውስጥ ፓርቲ ጥንካሬን ለማጎልበት አግዘውናል። የሰራነው የአመራር ልማት ስራ፣ የሰጠናቸው ሰፋፊ ስልጠናዎች፣ በተከታታይነት ያደረግናቸው የአመራር የአባላት ውይይት፣ የአባላት ግንባታ ስራዎቻችን፣ የተለያዩ የአሰራር ስርዓቶችን አዘጋጅቶ አጸድቆ ወደ ስራ ማስገባት፣ የሰራናቸው የማጥራትና የመልሶ ማደራጀት ስራዎች፣ ዲጂታል ብልጽግናን ለመፍጠር የሰራናቸው ሰፋፊ ስራዎች፣ የሰራናቸው የጥናትና ምርምር ስራዎች፣ ሀብት አሰባሰብና አስተዳደር ላይ የሰራናቸው ሰፋፊ ስራዎች፣ በአጠቃላይ በዲሲፕሊን የክትትልና ድጋፍ አግባባችን ከእቅድ ዝግጅት እስከ ማጠቃለያ ምዕራፍ ድረስ የሰራናቸው ስራዎች በአጠቃላይ ሲደመሩ የውስጥ ፓርቲ ጥንካሬን ያጎለበቱ ስራዎች ሆነው እናገኛቸዋለን። ሁለተኛው እንደ ስኬት የምንወስደው፣ በቀጣይም እንደ መገምገሚያ ማየት ያለብን ስትራቴጂያዊ ትብብርና አጋርነትን ማጠናከር ችለናል። የምንሰራቸው ስራዎች ፓርቲያችን ተቋማዊ አቅሙ እንዲጎለብት ከማድረግ ባሻገር ምን ያህል ኃይል አሰባሳቢ ነው፣ ምን ያህል የተደራጁ አካላትን ከጎናችን አሰልፈን አላማችን እንድናሳካ የድርሻቸውን እንዲወጡ ማድረግ ላይ ይህን በደንብ ማየት ያስፈልጋል። ስለዚህ ከዚህ አንጻር ለምሳሌ የፖለቲካ ፓርቲዎች ጋር ያለንን ግንኙነት ለማጠናከር የሰራናቸው ሰፋፊ ስራዎች ስትራቴጂያዊ ትብብርና አጋርነትን ለማረጋገጥ አግዘውናል። ሶስተኛው እንደ መሪ ፓርቲ የሀገርና የሕዝብን ተጠቃሚነት ማሳደግ ላይ ትልቅ ውጤት አምጥተናል። በተለይ የሰራናቸው የተቀናጁ የፖለቲካ፣ የጸጥታ፣ የልማት ስራዎች ውጤት አምጥተዋል። በንቅናቄ የሚሰሩ ስራዎችን የፓርቲ መዋቅር የማስተባበር ኃላፊነቱን በመወጣቱ ከፍተኛ ውጤቶች መጥቷል። በቂ ነው ልንል አንችልም፣ ግን ከፍተኛ መሻሻል መጥቷል። ለዚህ ውጤት መመዝገብ በአንድ በኩል ስራዎችን በተቀናጀ አግባብ መስራታችን፣ በሌላ በኩል ደግሞ የአመራር የአባላት ምዘናን እንደ ፓርቲ ብቻ ሳይሆን እንደ መሪ ፓርቲም በተለይ በተጨባጭ እያንዳንዱ አመራር አባል ካለው ተልእኮና ለእቅዶቻችን ስኬት ማበርከት ከሚገባው አስተዋጽኦ አኳያ አይተን እየመዘንን በመሄዳችን ሰው ስራ ተኮር እንዲሆን፣ ውጤት ተኮር እንዲሆን ማድረግ ችለናል። ይህም ትልቅ ውጤት አምጥቷል።
አዲሲቷን ኢትዮጵያ ወደፊት ከግብ ጫፍ ለማድረስ